ሃሌሉያ! ኢየሱስ ጌታ ነው። ሰላም ዋላችሁ። እግዚአብሔር ይመስገን። ጌታ ትልቅ ነው። አሜን። እንግዲህ we are walking the Bible፣ መጽሐፍ ቅዱሳችንን እንግዲህ እየተራመድንበት ነው። ይሄ ቦታ በጽሁፍ ነበር የምናውቀው። አሁን ደግሞ በአካል practically ቦታውን እያየነው ነው። ጌታ ይባረክ። ሃሌሉያ። እኛ ብቻ አይደለንም፣ በዓለም ዙሪያ ሆነው ብዙ ቅዱሳን እየተከታተሉን ይገኛሉ። ባላችሁበት ስፍራ የጌታ ጸጋና ሰላም ይብዛላችሁ። አሁን ጥብርያዶስ ባህር አጠገብ ነው ያለነው። ይሄ እንግዲህ መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 6 እና እንደገና ምዕራፍ 21 ላይ በስፋት የምናገኘው ክፍል ነው። ኢየሱስ ያድናል። ሃሌሉያ። ስለዚህ ወደዚህ ስፍራ መምጣት ባትችሉም ከቦታ ርቀትና ከሁኔታ አንጻር ግን ከኛ ጋር አብራችሁ በመንፈስ መሆን ትችላላችሁ። እግዚአብሔር ይባረክ። ምዕራፍ 21 ቁጥር 12 ላይ ያለውን ቃል ልቤን በጣም ተች ስላደረገኝ የእግዚአብሔርን ቃል ክፍል ለአንድ 5 ደቂቃ 3 ደቂቃ ከእናንተ ጋር እስቲ አብሬ ልከፋፈል። ሃሌሉያ። ዮሐንስ ወንጌል ምዕራፍ 21 ቁጥር 12 እስቲ ሁላችንም እናነበዋለን። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድ ስንኳን አንተ ማነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበረና። አንተ ማነህ ሊለው ከመካከላቸው የደፈረ አልነበረም። ለምን? ጌታ መሆኑን አውቀው ነበረና። ሃሌሉያ ሃሌሉያ። ጌታ መሆኑን አውቀው ነበርና። እግዚአብሔር አምላክ ከዚህ ስትመለሱ ወደ ቤታችሁ ስትሄዱ ጥያቄዎችን ሁሉ መጠየቅ እስከማትችሉ ድረስ ጌታ መሆኑን በቤታችሁ ያሳያችኋል። እስቲ ጌትነቱን አያለው በሉ። Come on፣ ጌትነቱን አያለው በሉ። ጌታ እኮ ነው አሉ። ኢየሱስ ያድናል። ሽማግሌ መስሎ ከነሱ አሳ ሲለምናቸው ማን ነው አሉ? አይናቸው ተከፍቶ ጌታ እኮ ነው ታሪኬን የለወጠው፣ ጌታ እኮ ነው ያዳነኝ፣ ጌታ እኮ ነው። ጌታ መሆኑን አውቀው ስለነበረ ማነህ ብሎ የጠየቀው አልነበረም። እግዚአብሔር እጅ ባፍ ያስጭናል። ከእናንተ እንዳልሆነ ታውቁ ዘንድ በእናንተ አቅምም የሚቻል ነገር እንዳልሆነ ታዩና ታውቁ ዘንድ እግዚአብሔር ያስደንቃችኋል። ይህቺስ የእግዚአብሔር ምንድናት? ጣት ናት። በኃይል የሚሆን ነገር አይደለም። ባህር የሚከፍል ኃይል የለም። የእግዚአብሔር መንፈስ የእግዚአብሔር ኃይል ግን ባህሩን ይከፍለዋል። ጌታ ነው። እስኪ ጌታ ነው በሉ። እንደዚህ በሉና እኔ አይደለሁም ጌታ ነው በሉ። እኛ አይደለንም። ማን ነው እሱ? Unquestionable የሆነ፣ unquestionable የሆነ በሉ። ውይ እስኪ ሃሌሉያ በሉ። ምንም ጥያቄ የሌለው ነገር በሕይወታችሁ ይሆናል። ጌታ እኮ ነው በሉ። እስቲ ማን ነው? ሃሌሉያ ሃሌሉያ። እነ ጴጥሮስ ምን አሉ? ቁጥር 14 ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነበረ። መቃብሩ ጋር ተገልጧል። እንደገና በህብረት እያሉ ተገልጧል። አሁን ደግሞ እዚህ ሰፈር እዛ ጋ ሃሌሉያ! ይገለጥልኛል። By the way እግዚአብሔርን አውቀን አንጨርሰውም። እግዚአብሔር ከመታወቅ ምን ይላል? ያልፋል። እግዚአብሔር ይሄ ነው ማለት አይቻልም። 1 + 1 2 ይሆናል። እግዚአብሔርን እንደዚህ ነህ ማለት አይቻልም። እሱ ከመታወቅ ምን ይላል? ያልፋል። እስቲ ከመታወቅ ያልፋል በሉ። ምናልባት እስከ ዛሬ የእግዚአብሔርን ክንድ አይተናል፣ የእግዚአብሔርን እጅ አይተናል፣ የእግዚአብሔርን ተአምር አይተናል። ማታም እያየን ነበር አይደል? Wow! ኢየሱስ ያድናል። እግዚአብሔር ከዛ ሁሉ ምን ይላል? ያልፋል። ለነ ጴጥሮስ እንደገና ኢየሱስ ምን አለ? ተገለጠ። ይሄ ስፍራ በኢየሱስ ስም የመገለጥ ስፍራ ይሆንልናል። እስቲ ይሄ ስፍራ በሉ ለኔ የመገለጥ ስፍራ ይሆንልኛል። ጌታ ዛሬ የሚገለጥለት ሰው አለ። ባላያችሁት አቅጣጫ፣ እግዚአብሔርን በማታውቁት side ከጎናችሁ ያለውን ሰው እግዚአብሔር ከዚህ በኋላ በለው እጅን በአፌ ያስጭንሃል በለው። ምናልባት ብዙ ጊዜ እጃችንን በኪሳችን ጭነን ይሆናል። አሁን እጃችንን እግዚአብሔር ያስገርምሃል። ሃሌሉያ ሃሌሉያ። ከሙታን ከተነሳ በኋላ እንደገና ተገለጠላቸው። ከጎናችሁ ያለውን ሰው ያንተ ጌታ የእንደገና ጌታ ነው በለው። የወደቀ አይነሳምን? የሳተስ አይመለስምን? እግዚአብሔር ለወደቀው እድል ሰጪ ነው። ለሳተው እግዚአብሔር፣ ለተበላሸው እግዚአብሔር፣ ለጠፋው እንደገና second chance። እስቲ second chance በሉ። He is the God of the second chance። እግዚአብሔር የምን አምላክ ነው? የእንደገና። እስቲ የእንደገና አምላክ ነው በል። Over chance። ውይ እግዚአብሔር የምን አምላክ ነው? ሰው ብትበድሉት በዛ አቅጣጫ እንደገና አያምናችሁም። Believe me። ሰው ብታታልሉት እንደገና በዛ side ብትመጡ trust አይኖረውም። እሱ ግን የምን አምላክ ነው? እስቲ የእንደገና አምላክ ነው በሉት። ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ኢየሱስ ጌታ ነው። ለምን ኢየሱስ ጴጥሮስን የዮና ልጅ ስምዖን ሆይ ከነሱ ይልቅ አንተ ትወደኛለህን ብሎ እንደጠየቀው ታውቃላችሁ? ለምንድን ነው የጠየቀው? አዎ ከመካዱ በፊት እነዚህ ሁሉ ቢለዩ እነሱ ሁሉ ቢክዱ እኔ ምን አልልህም አልክድህም ብሎት ነበር። እኔ አልለይህም ዘራፍ ብሎ ነበር። በእግዚአብሔር ቤት ውስጥ ዘራፍ የለም። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ እንጂ ዘራፍ የሚሉ አይ። ጴጥሮስ ዘራፍ እኔ ኢየሱስ ነኝ አለ። ዘራፍ በማለት አይደለም። እስቲ አሜን በለዋ። ተው ጴጥሮስ አለው። ዶሮ ሳይጮህ ሶስት ጊዜ ምን ትለኛለህ? ኢየሱስ አልክድህም አልክድህም ሲለው አይ ሶስቴ ነው። ለዛው ምልክት መገለጥ ነገረው። ዶሮቹ ሶስት ጊዜ ሲጮሁ ያን ጊዜ ታውቃለህ። ሃሌሉያ! ኢየሱስ ጌታ ነው። ለዛ ኢየሱስ ምን አለው? የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። በፊት ቢሆን ጴጥሮስ ምንድን ነው የሚለው? እንዴ ከኔ በቀር ማን አንተን ይወዳል? ያለ እኔ ክርስቲያን ማን ነው? እኔ ነኝ በቃ ዘራፍ ነበረ። ጌታ ግን ትወደኛለህን ሲለው ጴጥሮስ ከተማረ በኋላ ኧረ እሱ አስተማሪ ነው። ጴጥሮስ ምን ካለ በኋላ ከተማረ በኋላ አዎን ጌታ ሆይ እንድወድህ አንተ ታውቃለህ። እስቲ እጆቻችሁን ከፍ አድርጉና ጌታ ሆይ እንድወድህ አንተ ታውቃለህ በሉት። የተማረ ሰው ንግግር ነው። እግዚአብሔር ያስተማረው ሰው ባህሪ ነው ለካ። ምን እግዚአብሔር ያውቃል ማለት እኛ ሀገር ያው ልምድ ሆኖብን እግዚአብሔር ያውቃል የኔን ነገር እንላለን። ከልባችን ሲሆን ግን ትልቅነት ነው። ኢየሱስ ጌታ ነው። አዎ ጌታ ሆይ እንደወደ አንተ ታውቃለህ፣ ግልገሎቼን አሰማራ። ደግሞም ሁለተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ። የዮና ልጅ ስምዖን ሆይ ትወደኛለህ አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ። ኢየሱስም በጎቼን አሰማራ። ሃሌሉያ ሃሌሉያ። እንግዲህ ይሄ ነው ማለት ነው። Ordain ጴጥሮስ ordain የተደረገበት ስፍራ ነው። በጎቹን፣ ግልገሎቹን፣ ጠቦቶቹን በሶስቱም ላይ በትንንሾቹም ላይ ደግሞም በትልልቆቹም ላይ ምን ይሆን ዘንድ ሐዋርያ ይሆን ዘንድ። ኢየሱስ ጌታ ነው። ጌታ ስለ በጎች አይደለም፣ ስለ ጠቦቶች አይደለም፣ ስለ ግልገሎች ሳይሆን ስለ እኔ ነው፣ ስለ ሰው ልጆች ነው። ጴጥሮስን አይሁድ ላመኑት ምን ለአይሁዳውያን ምን ሐዋርያ ተደርጎ ምን የተደረገበት ቦታ ነው? የተሾመበት ቦታ ነው። ኢየሱስ ጌታ ነው። ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ምን አደረገኝ? እጆቻችሁን አንሱና እግዚአብሔር ሆይ በሉት። ታማኝ አይደለሁም፣ አንተ ግን ታማኝ አድርገህ ስለቆጠርከኝ አመሰግናለሁ። ወገኖቼ ጴጥሮስ ታማኝ ነው አይደለም? ጴጥሮስ እዚህ ጋር የመጣው ለአገልግሎት አልነበረም። ለምንድን ነው የመጣው? አገልግሎቱን አቁሞ ተስፋ ቆርጦ ወደ ቀድሞ ስራው ሐዋርያቱን ደቀ መዛሙርቱን አስከትሎ በዚህ ቦታ ስራ ለመስራት ነው የመጣው። ለእንጀራ ነው የመጣው። እግዚአብሔር ግን ለእንጀራ በመጣበት ስፍራ ላይ ሃሌሉያ፣ እስቲ አሜን በለዋ። ሃሌሉያ። ዛሬ የማን ታሪክ እንደሆነ አላውቅም። ከታች ወደ ላይ ይወጣል። ግራ ከመጋባት፣ ከሐዘን፣ ከጭንቀት፣ ከፍርሃት፣ ከውድቀት፣ ተስፋ ከመቁረጥ እግዚአብሔር ዛሬ በእንደገና ያወጣዋል። እንደገና ያወጣኛል በሉ እስቲ። እንደገና ያነሳኛል በሉ እስቲ። እንደገና ይቀባኛል በሉ እስቲ። እንደገና ይሾመኛል በሉ እስቲ። ሃሌሉያ ሃሌሉያ። የሶምሶንም ጸጉር እንደገና ያድግ ጀመር ይላል። ግብጽ ወስዶ ያስላጨው ጸጉሩ፣ በደሊላ የተላጨው ጸጉሩ እንደገና ምን ይል ነበር? ዛሬ በየትኛውም ሁኔታ የተነካባችሁ ነገር ዛሬ በኢየሱስ ስም እንደገና ይነሳል። አምላካችሁ ታማኝ ነውና ከጎናችሁ ያለው ሰው ጨብጡትና እኔ እኮ ጌታን አልያዝኩትም እሱ ነው የያዘኝ በለው። ይዞኝ ነው። ሃሌሉያ። በታማኝ እጁ ይዞን ነው። በፍቅር እጁ፣ በማይጥሉት እጆቹ፣ በሚራሩ እጆቹ እስቲ ይዞኝ ነው በሉ። ይዞን እኮ ነው ጌታ። ሃሌሉያ። እስቲ ሃሌ ሃሌ ሃሌሉያ በል። ሃሌ ሃሌ ሃሌሉያ በል። ይሄ ልናገርና ልጨርስ። ታማኝ አድርጎ ስለቆጠረኝ የሚለው ለታማኝ ሰው ወይም ደግሞ ታማኝ ነህ ማለት አይደለም። መቆጠር ቆጠረን። ለምሳሌ እንደ ባለ ማዕረግ ቆጠረኝ ከተባለ አይደለሁም፣ ግን ቸር ስለሆነ እሱ ከኔ ምንም contribution ሳይኖር እስቲ አሜን በለዋ። በዛኛው ፓርቲ ብቻ በዛኛው end ብቻ ከዚህኛው ምንም ሳይጠበቅ፣ እስቲ ከኔስ ምንም ሳይጠበቅ በሉ። በሱ ብቻ የተሰራ ስራ፣ ከሱ ብቻ የጀመረ ነገር። Wow! ታማኝ አድርጎ ምን ስላለኝ? ስለቆጠረኝ። ታማኝ አይደለሁም ግን እንደ ታማኝ ሰው አድርጎ ምን አለኝ? ቆጠረኝ። እምበቃ ሰው አይደለሁም፣ ነገር ግን እንደሚበቃ ሰው አድርጎ ምን አደረገኝ? ተስፋ የሚጣልበት ሰው አይደለሁም፣ ግን ተስፋ እንደሚጣልበት ሰው አድርጎ ምን አለኝ? ሶስት ጊዜ ዶሮ ሳይጮህ በፊት ክዶት፣ አንቺ የምትይውን ኢየሱስን እኔ ምን አልለውም አላውቀውም ብሎ በገረድ ፊት ሶስት ጊዜ ክዶ፣ እንደው መጽሐፍ ቅዱስ ሲናገር ጴጥሮስ ይራገም ነበር ይላል። እነዚህ ክርስቲያኖች እያለ በቃ አንተ የነሱ ወገን አይደለህም እንዲባል እኔ የምትይውን ይሄን ኢየሱስን አላውቀው እንደውም ይረግመው ነበር። መርገም ፈልጎ ሳይሆን ለወንድ ውድ ነፍሱ ራርቶ ነው። ሰው ሁልጊዜ መንፈስ ቅዱስ ካልነካው safe side እየመረጠ ነው የሚሄደው። አገኛችሁኝ ወይ? በወንጌል ጉዳይ ምን እየመረጠ? Safe side ነው የሚይዘው። አትድረስብኝ፣ አልደርስብም፣ አትንካኝ፣ አንተም በጸበልህ easy way። አይ ስለዚህ ጴጥሮስ safe side ነው። እናንተም በድንበራችሁ እኛም በድንበራችን ብሎ safe side ያዘ። እኔ የምትዩን ኢየሱስን ምን አልለውም አላውቀውም ብሎ ካደ። ጌታ ግን ጴጥሮስ ባይታመን ኢየሱስ ፈልጎት እዚህ ሰፈር መጣ። ፈልጎት የት ነው ያለው ብሎ wow! እዚህ ቦታ በመገኘቴ ትልቅ ኩራት ይሰማኛል። ጴጥሮስን እዚህ ፈልጎ ካገኘው እኔንም እዚህ አግኘኝ። አንዳንድ ሰው ውስጡ የጠፋበት ሰው አለ፣ የሚታገል አለ። ዛሬ ያገኘናል። እኛ ሄደን አተነው ቢሆን እሱ ፈልጎ ያገኘናል። ያገኘኛል።
ኢየሱስ ሃሌሉያ።
ዛሬ ማን እንደሆነ አላውቅም። በመንፈስ ቅዱስ ordain የሚደረግ ሰው አለ።
ጌታ ሆይ
ለትልቅ ክብር
ጌታ አግኘኝ፣ እባክህ አግኘኝ።
አግኘኝ ኢየሱስ። ጴጥሮስ የዮና ልጅ ስምዖን ጴጥሮስ ጌታ ትወደኛለህን አለው። እኔ እኮ አላውቅም፣ እማቅ መስሎኝ ትናንትና ብዙ ብዬ ነበር፣ ብዙ ተናግሬ ነበር። ለካ እንደምወድህና እንደማልወድህ እኔ አላውቅም። አንተ ግን ልቤን ታውቃለህ፣ ልቤን ታውቃለህ። Wow my God። የዮና ልጅ ስምዖን ሆይ በጎቼን ምን በል አሰማራ፣ ግልገሎቼን ምን በል። ይሄ ሰው በህዝብ ቢሰጠው ህዝብን ይዞ ወደ ኋላ back አያረግም? ያረጋል። አያደርግም? ጴጥሮስ ያደርጋል። ጥቂት ነበር የነበረው፣ የነበረውንም ይዞ ወደ ኋላ ነው የተመለሰው። ለዚህ ሰው ማንም ህዝብ አይሰጠውም። ጌታ ግን አመነው። ከጎን ያለው ሰው ጌታ ግን አመነው በለ። እግዚአብሔር ያምንሃል በለው። እስቲ ከጎን ያለው ሰው ጌታ ያምንሃል በለው። ሰዎች ላያምኑሽ ይችላሉ። ሰዎች ላያምኑ ይችላሉ። ኢየሱስ ያድናል። ጌታ ግን አምኖሃል። Wow! እኔ ለመጀመሪያ ጊዜ ጌታን ካገኘው በኋላ ወደ ቤተ ክርስቲያን ነው የሄድኩት። ወደ ቤተ ክርስቲያን ሲሄድ ድሮ እኛ ሰፈር ኳስ ስንጫወት ልጆች ሆነን ማቆ ጓደኛ ያለና አየኝና ይሄ ልጅ አለ ለሆነ ዓላማ ነው የመጣው አለ። ምን ፈልጎ እንደሆነ ይሄ ልጅ በፍጹም ጌታን የሚቀበል ሰው አይደለም። ወይ የሆነ ነገር ፈልጎ specific የሆነ ዓላማ ይኖረዋል እንጂ ሱራፌል የሚባለው የኛ ሰፈሩ ልጅ። ጌታ ግን አይገርምም? ታማኝ አድርጎ ስለቆጠረን I receive። እስቲ ተቀብያለሁ በል። ሰፍሮ አይሰጥም በል እስቲ። ስለ ጸጋ ስጦታው ምን አይልም? አይጸጸትም። ሰጠው። ጴጥሮስ የምትፈልገው ምንድን ነው? ግልገሎቹን ነው? እንካ። በጎቼን እንካ እንካ አለው። ሰጠው። ጠብቃቸው፣ አሰማራቸው፣ ምራቸው። You are a leader። አንተ መሪ ነህ፣ አምንብሃለሁ። ሰው ባያምንብህ እኔ አምንብሃለሁ። ሰው ባይቀበልህ እኔ ምን እላለሁ? እቀበላለሁ። ሰው ባይመርጥህ እኔ ምን አደርጋለሁ? እመርጣለሁ። እስቲ ሃሌሉያ በሉ። እግዚአብሔር ሲመርጥ በእጅ ብልጫ አይደለም። ኢየሱሳችን ያድናል። አሁን ዛሬ የምንጸልየው እዛ ጋር ነው። እዛ ዙሪያውን ከበን ጴጥሮስን ያዩ አይኖችህ፣ ጴጥሮስን ያዩ ሸምበቆ የሆነውን ጴጥሮስ ያዩ፣ ሃሌሉያ፣ ጴጥሮስን ያዩ አይኖችህ እኔን የሚመልከቱ። ኢየሱስ ጌታ ነው። ቀስ ብለን በሰልፍ እንነሳለን። አንተ አለት ነህ። ምንድነህ? አንተ ረግረግ አትሆንም ከዚህ በኋላ። አንተ ምንድነህ? አለት ነህ። በዚህ አለት ላይ ቤተክርስቲያኔን ምን እላለሁ? መሰርታለሁ። የገሃነምም ደጆች፣ እስቲ ሃሌሉያ በሉ። የገሃነም ደጆች እግዚአብሔር በእናንተ ቤተክርስቲያን ይሰራል። Brother፣ በእኔና በጴጥሮስ ከሰራ፣ come on፣ በእኔና በጴጥሮስ ከሰራ የሚበልጥ ነገር ባንተ ይሰራል። በጴጥሮስ የሰራ እግዚአብሔር ባንተ ይሰራል። በዓለም ዙሪያ ሆናችሁ Presence TV channel እየተከታተላችሁ ያላችሁ ቅዱሳን በኢየሱስ ስም who knows ማን ያውቃል? ዛሬ በኢየሱስ ስም ትቀባለህ። በነ ፒተር ላይ የነበረው anointing፣ በነ ጴጥሮስ ላይ የነበረው ቅባት፣ በነ ጴጥሮስ ላይ የነበረው ኃይል በክርስቶስ ኢየሱስ በእናንተ ላይ አሁን ይምጣ። Receive it in the name of Jesus። በኢየሱስ ስም በእናንተ ላይ ይምጣ። በጌታ በኢየሱስ ክርስቶስ ስም በሄዳችሁበት ታገለግላላችሁ። እስቲ አገለግላለሁ በሉ። በጎቼን ጠብቅ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ። ሂድ፣ አሳልፌ ሰጥቻለሁ። ሂድ። ሰው ባያምን እኔ አምናለሁ። ሰው ባይቀበል እኔ እቀበላለሁ። እስቲ እጆቻችሁን ከፍ አድርጉና እንደምወድህ አንተ ታውቃለህ፣ አንተ በእኔ ስራ በሉት። በእኔ ላይ ኢየሱስ ስራብኝ በሉት። በቃ ሁላችንም አሁን ለአንድ ደቂቃ እንጸልያለን። ሃሌሉያ። ሎት የሄደውን ስራ እንደገና እድል ሰጥተህ፣ እንደገና አስበህ፣ እንደገና አቁምህ ኢየሱስ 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 ሸካራ ቦ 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 ሮፖቼ ሌቬኒ ባላላ ቦሮ የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ፣ ያንን መዳብ ተመልክቼ ተከተልኩት ሁሉን ትቼ። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ፣ ያንን መዳም ተመልክቼ ተከተልኩት ሁሉን ትቼ። የኔ ናርዶስ በመዓዛ ልቤን ገዛ፣ ያንን መዳፍ ተመልክቼ ተከተልኩት ሁሉን የሳሮኑን ጽጌረዳ ያገኘው ምድረ በዳ ስለ ፍቅር ታምሜያለሁ፣ በመስቀል ታክሜያለሁ። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ የኔ ናርዶስ የኔ ቤዛ በመዓዛ። እግዚአብሔር ይባረክ። ኢየሱስ ጌታ ነው። ዛሬ ከመንፈሳዊ ዓለም ጋር በክብር በክርስቶስ ኢየሱስ ተነካክተናል። አንድ እጅ ከሰማይ አግኝቶናል። ታሪካችንን ለዘላለም የሚቀይር እጅ፣ የህይወታችንን ምዕራፍ ወደ ሌላ ምዕራፍ የሚቀይር፣ አሮጌውን ታሪካችንን ዘግቶ አዲስ የህይወትን ምዕራፍ የሚከፍት ጌታ ዛሬ በኢየሱስ ስም አግኝቶናል። በዓለም ዙሪያ ሆናችሁ Presence TV channel እየተከታተላችሁ ያላችሁ በጌታ በኢየሱስ ስም እኛን ያገኘን ክብር፣ እኛን የነካን glory፣ እስቲ እጆቻችሁን ዘርጉ። እኛን ያገኘን መንፈስ በኢየሱስ ስም ያግኛችሁ፣ በኢየሱስ ስም ያግኛችሁ፣ በኢየሱስ ስም ያግኛችሁ። ታሪካችሁ ይለወጥ፣ ኑሯችሁ ይለወጥ፣ ዘመናችሁ ይለወጥ። በተለያየ በኃጢአት መንደር በኃጢአት ሰፈር የምትገኙ ወገኖቻችን ከዚህ የተነሳ ተስፋ የቆረጣችሁ፣ ከዚህ የተነሳ ግራ የገባችሁ፣ ከእንግዲህ ወዲህ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ እግዚአብሔር አይወደኝም ብላችሁ በራሳችሁ ተስፋ የቆረጣችሁ ወንድሞቼና እህቶቼ ዛሬ አረጋግጥላችኋለሁ። ስምዖን ጴጥሮስን የዮናን ልጅ ኢየሱስ ክርስቶስ ሶስት ጊዜ ኢየሱስን ሶስት ጊዜ ከካደው በኋላ ወደዚህ ባህር መጥቶ እንደገና እንደተገናኘው በኢየሱስ ስም ባላችሁበት ስፍራ ጌታ አሁን ይገለጥላችኋል። ኦ በጌታ በኢየሱስ ስም አምላኬ ይገለጥላችኋል። ሞት ከእንግዲህ በኋላ በእናንተ ላይ አይሰለጥንም። የመረጣችሁ እግዚአብሔር ነው፣ የሚከሳችሁ የለም። ያጸደቃችሁ እግዚአብሔር ነው፣ የሚያረክሳችሁ የለም። ስሙ ለዘላለም ይባረክ። Presence TV channel ተከታተሉ። የእናንተ የቤተሰብ ቴሌቪዥን ነው። ሻሎም ሻሎም ሻሎም። እኔና ወገኖቼ ከእስራኤል ሰላምታ አቅርበናል። ጌታ ይባርካችሁ። ሰላም በሏቸው።